ሰላም ሰላም፣ ውድና እየተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በያለም ጥግ በያለም ዳርቻ ሰላም ጤና ፍቅር ተመኘሁላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ዛሬ እንግዲህ በፈኪ በና አህመድ እንዲሁም ደግሞ በሌሎቹም ነው የመጣሁት ማለት ነው። በነጅብ እንዲሁም ደግሞ ትናንትና በጣም ወንድሜ አሳዝኖኛል ማለት ነው። በቅድሚያ እንግዲህ የእሱን ነገር ላጋራችሁ ማለት ነው። ተወልጄ ያደግኩት ጎንደር ነው ብሏል። አዎ፣ እንደገና ደግሞ የፈኪ እንግዲህ አጎቷ እንደሆነ እንግዲህ ቀንጨብጨብ ግልጽም ባያደርጉት ቀንጨብጨብ አድርጎታል፣ እናውቃለን። አዎ ጀግና ናት የፈኪ እናት፣ እድሜና ጤና ይስጣት። በጣም እንዲማር አጥንተሃል ወይ? አሁን አንዳንድ ሰው ምሁር ነው፣ ወንድሙ እንዲማር ቤተሰቡ እንዲማር ምንም ሀገራችን ሰላም ሆኖ ስራ ባይገኝ by the way ብዙ ጊዜ ተምረው ደክመው ስራ የማያገኙ ልጆች አሉ ማለት ነው። ደክመው ተምረው ማለት ነው ስራ የማያገኙ ልጆች አሉ ማለት ነው። ያ ማለት እንግዲህ እንደዛ እንደዛ ሲሆን ስደትን ይመርጣሉ። ብዙ የተማሮች ብዙ ምሁራኖች አሏት ኢትዮጵያ ማለት ነው። ብዙ የተማሩ ደክመው ለፍተው ተመረቁ አሉ ማለት ነው። ግን ስራ የለም፣ እንዳለመታደል ሆኖ የሀገራችን ነገር ማለት ነው። አይታችሁ እንደው በሰው ሀገር ላይ ተምረው ደክመው ትንሽ ስራም ቢሆን ይሰጣሉ ማለት ነው። ግን ከሚሰሩት በላይ ነው ደሞዝ የሚከፈላቸው። የእኛ ሀገር ደግሞ ደክማ ጥራ እናት በእስክርቢቶ በደብተሩ ብላ ተምራ ደክማ ምንም ውጤት የለውም ማለት ነው። መጨረሻ ላይ የድካማቸው ውጤት ምንድን ነው የሚሆነው? ቁጭታ ወይንም ደግሞ በቃ ይደክማቸዋል ማለት ነው። አለኩል ያህል ነጅብዬ ወንድም አለም አይዞክ፣ እናት የለኝም ብለህም ደግሞ አይሰማክ፣ አባት የለኝም ብለህ ደግሞ አይሰማክ። አላህ ይራህማቸው፣ አላህ ይዘንላቸው። ሁላችንም ወደዛው ሀጅ ነን። አዎ እንግዲህ አላህ ሶብርህ፣ አላህ እንግዲህ እና አላህ ማሶብሬን ነው። አዎ አላህ ከሶብረኞቹ ያድርገን። አንተም ጎበዝ በጣም ጀግና ነህ። ትምህርትህን ያው በዚህ ደረጃ እንግዲህ ጎበዝ ጠንካራ ነህ ነው የምለው። እንግዲህ ፈኪ ጋር ትናንትና ቃለ መጠየቅ እየተደራረጉ ነበረ እና ውስጤም ተሰበረ። አንዳንድ የሚያዝናኑም አሉ። ደስ በአንድ በኩል ደስ ብሎኛል። እኔም ማለት ተመርቄ ተምሬ ጨርሼ ምናምን ሲል ያ ደግሞ እኔን አስደሰተኝ። እንደገና ደግሞ እናትም አባትም ሲል ደግሞ by the way እኔ እንደዚህ ካለእናት ያደጉ ልጆች በጣም አንጀቴን ያስከፉኛል ማለት ነው። የሆኑ የእኛ ጎረቤቶች ነበሩ። እናታቸው ድንገት ትሄድባቸዋለች ማለት ነው። ድንገት ነው የሞተችባቸው እና ስድስት ልጆች ናቸው፣ ፍስስ ብለዋል። እና እዛ ቤት በምሄድ ሰዓት ሁልጊዜ አለቅስ ነበረ እና ሚዜ የኔ ጓደኛዬ ናት ማለት ነው ልጅቱ። እና ሚዜ የሚባል ነገር አለ አይደለ? ያው ጓደኛዬ ልጅ ማለት ነው። ያኔ ሚዜ ስንድር ምናምን ነገር ያው እንሄዳለን አይደለም? መንደር ተጠራርተን ሄደን ነው አይደለም የምንድረው እነዛን ሰዎች 3 ቀን ምናምን ቁጭ ብለን ምናምን ነገር አይደለ? ስለዚህ ያንን ባህል መቼም በየሁሉም ሀገር አለ ብዬ ነው ማለት በኢትዮጵያ እኔ ሰው እዚህ ሀገርም by the way አለ፣ ይሄዳሉ እስከ 3 ቀን ድረስ በደንብ አድርገው ያጅቧታል አይደል? እኛም እንደዛ ማለት እና በጣም ያ ነገር በጣም ያስከፋልና እና አዎ የፈኪንም እናት አመሰገነ፣ አያታቸውንም አመሰገነ። በጣም ደስ ይላል። እኔን ተከትላችሁ አሊ እንዳትሉ ፈኪ ደግሞ ብለሻል። By the way አሊ ስም እኔ ደስ ይለኛል። አባቴ አሊ ነው። እኔ ሙና ነው ስሜ፣ ሙና አሊ ይባላለሁ ማለት ነው። እና አሊ ስም ደስ ይለኛል። By the way አባቴ ነው ብዬ ሳይሆን አሊ ስም ደስ ይላል። እና ደግሞ የምርጥ ሰዎች ስም ነው ይሄ። እንዴ ምን ሆናችሁ አሊ እንዳትሉኝ እኔን ተከትላችሁ ምናምን ስላልሽ ነው። እና አሊ ስም by the way በጣም ደስ ይላል። የሚገርማችሁ በአካባቢያችሁ በመንደራችሁ ቅድም ካለ በጣም ደስ ይላል። ሙራድ፣ አሊ፣ እንደዚህ ደግሞ ማሄር by the way ከቤተሰቦች ያለውን ስም ነው ይህን የምጥራት። ትልቅ ወንድሜ ሙራድ ይባላል። እንደገና እህቴ ላይ ደግሞ ማሄር ይባላል። እንዲሁም ደግሞ እሱ ደሲ እንደዚህ የወንድሜ ልጅ ነው። እና ብዙ ስሞች by the way ታውቂያለሽ ፈኪ፣ ወደ እኛ ሀገር የሚወጡ ስሞች እንደዛ ናቸው። በተለይ ወደ ቻግኒ በጣም ምርጥ ምርጥ ስሞች ናቸው የሚወጡት። እና ኧረ by the way እኔ እማይመን እባላለሁ። ያ እማይመን ነው የምባለው፣ ወደፊት እቅዴ ነው። እና ጉድ የትልቅ ሰው አይደለሽ እንዴ? አርፈሽ አትቀመጭም እንዴ? በጎቹን በምሰደብበት ሰዓት ማለት ነው። በጎቹን በምናገርበት ሰዓት አርፈሽ ተቀመጭ፣ ትልቅ ሰው ገና አንቺ ገና አይደለሁ እንዴ? እኔ ገና ወጣት አይደለሁ እንዴ? የት ታውቁኛላችሁ? ሲጀመር በድምፅንና አቋምን አንድ አድርጋችሁ የምታዩ ሰዎች አላችሁ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ አለ። የአባይን አቀበት ልቤ ሲፈራው፣ የአባይን አቀበት ልቤ ሲፈራው፣ መጣ የጎጃም ልጅ ያሸበላው ሊያሻግረኝ ነው። እጄን አንጠልጥሎ ጠልፎ ወይ እድሌ አንድ ሰው ውይ! እኔ ግን አንድ ወደ ነጅብ እንግዲህ ይሄን ካልኩኝ ወንድም አለም እንግዲህ አብሽር አይዞህ ነው። በጣም ልቤን ነክቶኛል። By the way ዛሬ guys ቁጭ ብዬ ልናገር እስኪ ወጊ ድረሰኝ። አንዳንድ ጊዜ ወጊ ድረሰኝ። አንድ ወር ሙሉ እንግዲህ ዝም ጸጥ ብዬ ዝም አልኳችሁ by the way ማለት ነው። አሁን በጎቹ እመጣላችኋል፣ ጠብቁኝ ማለት ነው። አሁን ወደ አህመድና ወደ ፈኪ መጣሁኝ guys። እሱ ምንድን ነው ካላችሁኝ ወደ ፈኪ ጉዳይና ወደ አህመድ ጉዳይ ስመጣ ቂጣችሁን ቆነናችሁ የምትሮጡ ሰዎች አላችሁ። አህመድና ፈኪ ሲመጡ ማለት ነው። እና አህመድና ፈኪ ሲመጡ በቃ የሆነ የሆነ በቃ ይሰማችኋል። በቃ የሆነ ሌላ ጋር የመጣ ጊዜ ደግሞ አይናችሁ ደም ደም የሚለብስ ሰዎች አላችሁ። መልእክቴ ለእናንተ ነው guys። አንዳንድ ጊዜ እውነታውን እንነጋገር። አህመድ እኮ እናንተ ያጫችሁላት ባል እናንተ ያመጣችሁ አንድ ሰው ኮከብ ሳይወድ አቅሙ ሳይፈቅድ ማለት በቃ የሆነ ኮከባችሁ ሳይፈቅድ ያን ሰው እሺ ብላችሁ አፍቅራችሁ ታገቡታላችሁ? እንደው እናንተ ማለት አሁን የሚዲያ የ social media ሰው ያመጣልኝን ሰው አሁን እኔ ኮከቤ ሳይወዱ የኔ ምርጫ ሳይሆን ታገቡታላችሁ guys? እንደው ማለት እንደ ሀሳብ ነው ይሄን። ምክንያቱም እናንተ በቃ የሆነ ነገር የምትሉት ነገር አላችሁ። ይህን ነገር እንደው አስባችሁበታል ማለት ይሄን በራሴ ላይ ቢሆንስ ብላችሁ አስባችሁ ታውቃላችሁ? በቃ አህመድን ልክ እናንተ ያጋባችኋት፣ ያጣላችኋት፣ ያፋታችኋት መታችሁ ቂጣችሁን እንደው እንደቆነን አድርጋችሁ የምትሉ ሰዎች አላችሁ። ቅንቅን እሷ የፈቀደችውን እሷ የምትወደውን የምታፈቅረውን የሚያፈቅራትን የሚወዳትን ለእሷ ቦታ ያለውን ሰርቶ የሚያስተዳድር ማለት ነው። ገባችሁ? የእሷን ገንዘብ ሳይሆን መፈለግ ያለበት ሰርቶ አልብሱ ወርቅ እግር እስከ ራሷ by the way እንደዚህ አይነት ወንድ የለም በአሁኑ ሰዓት። ምናልባት አንዳንድ እናቱ የመረቀችው አለ እንጂ እንደዚህ አይነት ወንድ የለም። የጣት ቀለበት እንኳ አስረው የማያገቡ ወንዶች ናቸው በአሁኑ ሰዓት ያሉት። ሁሉንም በቃ እውነቴን ነው የምነግራቸው። የጣት ቀለበት የማያስር ወንድ ነው በአሁኑ ሰዓት ያለው። ኢትዮጵያን በሉት እዚህ የሚያገር ያሉት የሴት ገንዘብ ሰርተሽ አብልኝ የሚል ነው አሁን ያለው። ሚቅም ሱስ ያለበት ነው የአሁን ወጣት እንጂ ሰርቼ ላብላሽ ሚስቴ እኮ ትወልዳለች እናትም እህትም ነች እኮ የሚል ወንድ እኮ የለም by the way guys። ስለዚህ አሁን ችግር የገባን ይሄ ነው። እና እናንተ በቃ የሆነ ደስ የሚላችሁ ነገር አለ። በቃ እኔም ደስተኛ ነኝ by the way፣ እኔም በጣም ደስ ይለኛል። ማለት ምቀኝነት ኑሮኝ አይደለም፣ ጥላቻ ኑሮኝ አይደለም። ግን ማለት በቃ እነሱ ጋር ስትሰራ የሆነ ሰው በቃ የሆነ ደስ የሚለው ነገር አለ። ሰው ደስታ ይሞታል፣ ደስ ይለዋል። በቃ በጣም ይደሰታል ሰው ማለት ነው። ይደሰት፣ ችግር የለውም ተደሰቱ። እኔም ደስ ይለኛል እነሱ ጋር መምጣቷ እንደውም እና ያልቅብሽ ጋር ብትሰራ ምናምን በጣም ደስ ይለኛል። እና እናንተ በቃ እሷ በቃ እንድታገባላችሁ ግብ ግብ በቃ እናንተ የፈቀዳችሁትን ነገር እንድታደርግ ማለት ነው። እንዴ guys YouTuber እኮ ሲኮን ማለት ነው እዛም ጋር ለካክ እዛም ጋር ለካክ እዛም ጋር ለካክ እየተባለ እኮ ነው እንደናያልቅብሽ የሚመጣው። እና ያልቅብሽን አላያችኋቸውም እንዴ? ያኛው ሴት አጫዋቹን አላያችሁትም እንዴ? ሴት ጋራ ዝም ብሎ ወዳ ወዲህ ወዳ ወዲህ ወዲያ ወዲህ። ባለፈው ደግሞ አህመድ ምን አለ? ምንድን ነው የተባለው? ብር አዋጡለት ምናምን የተባለው ይሄ እጅ አይ ኢትዮጵያ ውስጥ ግን ሰዎች የሚያስጠላ ማለት ቤተሰብ የሚቆጣን የለ ሆኖ ነው ምንድን ነው ማለት አይገባኝም። እኔ የኢትዮጵያ ነገር እና አንዳንድ ጊዜ በቃ ግርም ይለኛል ማለት ነው። By the way እናንተ የፈለገችሁትን ነገር ብቻ አይደለም ማዳመጥ ያለባችሁ። ይሄንን ወላሂ ምላችሁ እናንተ የፈለጋችሁትን ነገር ብቻ አይደለም፣ የዛን ሰው ምንድን ነው በቃ ምናምን ብላችሁ ማሰብ አለባችሁ። እኛ የወደድነውን ብቻ እኛ ያልነውን ነገር አሁን ብዙዎቹ አውዝቢላ ምናምን ብለው ይመጣሉ። አንዳንድ ሰው ጋር ስትመጣ ደግሞ እናንተ ከምትፈልጉ ሰው ጋር ስትመጣ ማሻአላህ ይሄ ያሰዳል አያስሄድም። ስህተት ስህተት። ከፈለገችበት ሰው ጋር ሆና መስራት ትችላለች። በስ ግን የምትሰራቸው ሰዎች ጋር መጨረሻ ላይ ምንድን ነው የሚያመጡት? አሁን እኔ ልጅ ቶፊቅ በጣም ነው የማደንቀው። ልጅ ቶፊቅ እሱ ጋር ሆና ያልሰራች ሴት የለችም። ግን መጨረሻ ላይ ይሄ ነው ይሄ ነው ብሎ ስም አያወጣ አያልቅብሽን እንኳ ሂጂ ሲላ ሂጂ ነው ያላት። ሌሎቹ ግን በቃ ያ ማለት በፍቅር እያበዱ ነው። ፍቅር ሲይዛቸው አልፈልግም ስለምትላቸው ነው እንደዚህ በቃ እናጋልጥ ምናምን እያሉ የሚመጡት። ይሄ ደግሞ ተገቢ አይደለም guys ዬ። ስለዚህ መሻላ ፈክዬ የፈለግሽው ሰው ጋር ስሪ፣ አንቺን ደስ ከሚልሽ ሰው ጋር ስሪ፣ ደስ ከሚልሽ ሰው ጋር ስሪ። እኔ ይህንን ነው የምለው። እና እናንተ ከፈለግነው ጋር ነይ ከፈለግነው ጋር ሂጂ የምትሏት አይደለችም። ከፈለገችው ሰው ጋር ሁና ትስራ ማለት ነው። ምክንያቱም እሷ በነገራችን ላይ ሰውን ትጠቅማለች እንጂ አትጠቀምም። ሰው ደግሞ አሁን እኛ እየጠቀምናት ነው እንጂ እሷ አትጠቅመንም ይላሉ። ፍቅር ሲይዛቸው እኮ ነው። ፍቅር ሲይዛቸው ማለት ነው። ፍቅር ይዛቸው ገለል በሉ ከፊቴ ስትላቸው ጎራ ቀብረር ስትለባቸው እሷ ማለት ነው። ሆይ ለማንኛውም like፣ subscribe እያደረጋችሁ ቤተሰብ ያላችሁ ሰዎች ቤተሰብ።